ያረፈደው አራዳ ያረፈደውን ይቅርታ ይዞልን መጥቷል። ጥቅሙ ሲነካበት አዳራሹን ትቶ መጥቷል ለይቅርታ።
አሁን ይቅርታ ነው ወይስ ድጋሚ የጥጋብ ይቅርታ ነው? Seriously እንግዲህ እኔ ያስቀየምኳቸውን ወይ እግዚአብሔር።
ከየኔታ እግር ስር አይደለም ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ የተማረው ይሁዳ እንኳን ከሐዋርያት ኅብረት ተለይቷል።
ሰላም በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። ውድ የክርስትና እምነት ተከታዮች እንግዲህ ሰሞኑን በጣም በሚገርም ሁኔታ አንድ ፕሮግራም በየቦታው እንግዲህ እየተሰራጨ ተመልክታችኋል ማለት ነው። ይሄም ምንድነው? በሰይፉ ሾው ላይ በቀረበው የአርቲስት ሽፈራው ጉዳይ ነው ማለት ነው። በእውነት በጣም የሚያሳዝንና ያው እንደ ሰው ሰውኛ ሁላችንም ሊሰማን የሚገባ ነገር ነው። ይህ ወንድማችን እንግዲህ ኦርቶዶክስን በመናገሩ ምክንያት ብዙ ነገሮች ደርሰዋል። ፊልሞችም ምኖችም የተፈጠሩትን ነገሮች እንግዲህ አብዛኞች ክርስቲያናውያኖች እንግዲህ ሰምታችኋል ማለት ነው። ነገር ግን በተለይ ደግሞ አሁን እንግዲህ ነገሮቹ በጣም እየከረሩና እንግዲህ ስሙም እንደዚህ እየገነነ የመጣው በምንድን ነው? እሁድ ዕለት በቀረበው በሰይፉ ሾው ላይ ባቀረበው ንግግር ላይ ያደረገው እንግዲህ action እና የፈጠረው የይቅርታ ምክንያቶች የበጣም ብዙ ሰዎችን ስሜት ነክቷል። እና እስቲ ይሄ ነገር ምን ይመስላል፣ ይቅርታውስ እንዴት ነበረ የሚለውን ነገር እንግዲህ ሰብሰብ አድርጌ ይዤላችሁ እንግዲህ መጥቻለሁ ማለት ነው። እቺ ነገር አይታችሁ የራሳችሁን comment ስጡባት። በእውነት እንደ ሰው እንዳልኩት እንደ ሰው ሰውኛ በጣም ያሳዝናል። የምንወደው በጣም ትልቅ የሆነ አርቲስት ነው። ነገር ግን እንዲያው ባጋጠመው ነገር እንደዚህ አይነት ነገሮች ውስጥ መግባቱ ያሳዝናል። ምንም ክርስትና ሕይወት ውስጥ ብንሆንም ሰዎች ላይ መቼም መጥፎ ነገር ሲያደርጉ ሁላችንም እንበሳጫለን፣ የታወቀ ነው። ነገር ግን ሕይወታቸው ያሳዝናል። ወደ ትክክለኛው ሕይወት መጥተው ይቅርታን ጠይቀው የሆነ ነገር ቢያደርጉ ይሻላል ባይ ነኝ። በተረፈ ይቅርታውን እንዴት ነው ህብረተሰቡ የተመለከተው የሚለውን ነገር ሁላችንም እንግዲህ ረጋ ብለን እችን ነገር እንመልከትና የራሳችንን አስተያየት እንስጥላለው። መልካም ጊዜ ይሆንላችሁ። መሀል ላይ እመጣለሁ።
በሕይወቴ ውስጥ በኑሮዬ ቅደመኝ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት እቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም።
ወንጌል ብሽሽቅ አይደለም ብዬ ባለፈው በትዝታው ላይ ቪዲዮ ሰርቼ ነበረ። እሱን ተከትሎ መሰለኝ ብዙ ሰዎች ይኸው ንስሐ እየገቡ ነው፣ ይቅርታም እየጠየቁ ነው። ትክክል እንዳይደለ እየገባቸው ነው። በጣም thank you። በተለይ አርቲስት ሸዋፈራው ደሳለኝ በጣም የምንወድ actor አርቲስት ነህ። በጣም ነው የምንወድ። ይቅርታ ስለጠየክ፣ ትክክል አይደለም ብለህ ስላልክ በእውነት በጣም ከልብ ነው የምናመሰግነው። ተባረክልን። ሁላችሁም ኦርቶዶክሳውያን ገብታችሁ ይቅር ብለንሃል በሉት። ይቅርታን ደግሞ ያስተማረን ክርስቶስ ነው። ቻው።
ሸዋፈራው ይቅርታ ጠይቋል። ይቅርታ እናደርግልሃለን። ምክንያቱም የይቅርታ አምላክ ስላለን እኛ እዛ ሰፈር ልንባል አይገባም። እኛ ኦርቶዶክሲያን 80 ሚሊዮን በደሙ የዋጃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነን። እዛ ሰፈር ልትሉን አይገባም። እንደምንም ተነስታችሁ አፋችሁን ልትከፍቱብን አይገባም። ተጠንቀቁ። ከዚህ በኋላ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ዓለምን እንዲህ ወዷልና እኔ እናንተን እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለን አምላክ ነን። ሰው አንጠላም፣ ግን በእምነታችን ከመጣችሁ መቼም ቢሆን አንደራደርም።
ፓስተር ሸዋፈራሁ ደሳለኝ ማለቴ አርቲስት ሸዋፈራሁ ደሳለኝ ትናንት ሰይፉ ፋንታሁን ላይ በመቅረብ የበደለውን ወይም ያስቀየመውን ይቅርታ እየጠየቀ ነበረ። ይቅርታው ምናምን ምናምን ሳይሆን አሁን ዋናው ነገር መጠናት ያለበት ማንም ሰው ሃይማኖት መቀየር ይችላል፣ በግንድም ማምለክ ይችላል፣ በፈለገው ነገር ማምለክ ይችላል። ግን ስትቀይሩ ወይም ወደ ሌላ ሃይማኖት ስትሄዱ የነበራችሁበትን ሃይማኖት አትናገሩ፣ ወይም ደግሞ የእናንተ እግዚአብሔር የሚከብረው የእኛን ሃይማኖት ስትናገሩ ነው ወይ? በቃ በራሳችሁ መንገድ አስተምሩ እንደፈለክ። በግንድም ልታመልክ ትችላለህ፣ በዘንዶም ልታመልክ ትችላለህ። በቃ ስለ ዘንዶ ብቻ አውራ። ስለ ምን ስለኛ ታወራለህ ነው ዋናው ጥያቄ። ይሄ ለሸዋፈራው ደሳለኝ ብቻ አይደለም ለሁላችንም ነው። በቃ ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ
ሸዋፈራሁ ደሳለኝ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ይቅርታ ጠይቋል። አርቲስቱም እንዳለው ከሆነ አሁን የማምንበትን መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም፣ እዛ ሰፈር እያልኩኝ ለነበረው ስብከት ይቅርታ ጠይቋለሁ ብሏል። ሌላ ብሏል ያልኩት እኔ አይደለሁም፣ ለዛም ማስረጃ ማቅረብ አይቻልም። ነገር ግን እዛ ሰፈር ላልኩት ይቅርታ እጠይቃለሁ ብሏል።
አዎ እንግዲህ በእውነት እንደሰማችሁት ይቅርታ ጠይቋል። ስለ እውነት የሆነ ይቅርታ ከሆነ በእውነት ሁሉም ሰው በስነ ስርዓቱ ከልብ ነው ይቅርታ እንግዲህ የሚመልስለት ማለት ነው። ነገር ግን እንደሚታየው ያው የይቅርታው ሁኔታ ትንሽ ለየት ያለ ስለሆነ ህብረተሰቡ ትንሽ አነጋግሮታል ማለት ነው። እኛ ሰዎች ስንባል እንዲሁ በየትኛውም አይነት ህይወት ውስጥ ተመልክታችሁ እንደሆነ ለምን ባልና ሚስት ወይም ወንድምና እህት አይጣላም? ትልቁ ችግራችን ምንድን ነው? ያንን ነገር ከምክንያቶች ጋር እናያይዛለን። ይቅርታ አጠያየቃችን በጣም አንዳንዴ አስቸጋሪ ነው። ይሄ ነው እንግዲህ ብዙ ጊዜ ከሰዎች ላይ ሌላ ደግሞ እንቅፋት የሚሆነው ማለት ነው። ማለት አንድ ሰው ሲሳሳት ማንም ሰው እንደሚሳሳተው ይሳሳታል። ከዛ በኋላ ያ ነገር ትክክል አይደለም ብሎ ከተመከረ በኋላ ሂድና ያን ሰው እንደዚህ ይቅርታ በለው ሲባል አይ እኔ እኮ ይሄ ነገር ስለሆነ ነው እንጂ የሆነ የምናደርገው act ኦች አሉ እና ያ act ያሳምማል በእውነት። በተለይ በተለይ ደግሞ ይሄ በእምነት ላይ የመጣና ከአንድ ከአርቲስት ሸዋፈራው ብቻ ሳይሆን ከብዙ ሰዎች ላይ የመጣ action ነበረ እና ያናድዳል። ኦርቶዶክስን ማንም ሰው ነው ተነስቶ የሚዘልፋት። ይሄ የተለመደ ነው። ምሳሌ ነች ለሚያራምዱት ፖለቲካም ሆነ ሃይማኖታዊ ነገር ምሳሌ ነች። ይኸው እዛ ውስጥ ገብቶ እንደዚህ ምናምን የሚባል ነገር አለ። ነገር ግን አሁን ይህንን ነገር አውቀው ተጸጽተው ሲመለሱ የእውነት አይመስልም አነጋገራቸው እና ያ ምክንያቱም አንደኛ ካሉበት ሃይማኖት ወጥተው አይደለም እየተናገሩ ያሉት፣ ያሉበትን ሃይማኖት ጠብቀው፣ ነገር ግን ይሄ ነገር የተዘለፍኩበት ወይም ይሄ ነገር የቀረብኝ በዚህ ምክንያት ነው በሚል አመጣጥ ስለሆነ የሚመጡት የሚናገሩት ይቅርታ ለሰዎች ትንሽ ግር የሚል ስለሆነ የአርቲስት ሸዋፈራውም እንግዲህ ንግግር ለሰዎች ጥሩ አልሆነም። ሰዎች በተለያየ አይነት መንገድ ነው የተረጎሙት። ይህንን እንግዲህ ማስተካከል ያለበት እንግዲህ ራሱ ስለሆነ ይህንን ብዬ ነው እንግዲህ ይህንን ቪዲዮ ለዛሬ ልሰራላችሁ የፈለኩት። በጣም ብዙ ሰዎች የራሳቸው የሆነ አስተያየት ሰጥተዋል። ጥሩንም መጥፎውንም አንድ ላይ ሰብሰብ አድርጎ ለማቅረብ ትንሽ ጊዜ ይፈጃል። ለማንኛውም እስቲ ዋና ዋና የሆኑትን ነገሮች ነው የማቀርብላችሁ። ምን አይነት ስሜት ያለው አነጋገር አለ የሚለውን እስቲ አንድ ሁለት ጠብ ላድርግላችሁ።
አሁን ይቅርታ ነው ወይስ ድጋሚ የጥጋብ ይቅርታ ነው? Seriously እንግዲህ እኔ ያስቀየምኳቸውን ወይ እግዚአብሔር። እንግዲህ እንዳያችሁት ነው። ማለት አንድ ሰው ሲመጣ ነገሩ ገብቶት ተረድቶት ነው የሚመጣው አይደለ? ይቅርታ ለመጠየቅ anytime ያስከፏቸው ሰዎች ስላሉ ምናምን ተብሎ አይደለም ይቅርታ የሚጠየቀው። ከልቡ እዛ ከልጅነት ያሳደገች ምናምን ምናምን ብለህ የምትቀደደውን እዛ ሄድና የምትቀደድበት ተቀደድ። ከልጅነት ያሳደገች ብትሆን በዚህ ልክ ሲጀመር እዛ ስፈር ብለህ ለመጥራት አንደበትህም አይታዘዝልህም ነበር። ስርዓት እንደሌለህ የሚያስረዳው ያ ነው። ሰንበት ትምህርት ቤት ምናምን፣ ሰንበት ትምህርት ቤት የምታውቅም አይመስለኝም። ሰንበት ትምህርት ቤት ገርታ ያሳደገችው ልጅ በተአምር እዛ ስፈር ብሎ ቤተክርስቲያንን በዚህ ልክ ዝቅ አድርጎ ሊያወራ አይችልም። So እኔ እንደውም በጣም አናደድከኝ የባሰ እንደው ባትል ይሻል ነበረ። Anyhow አሁንም እኔ በአቋሜ እንደጸናው ነው። ሀሳብ አስተያየታችሁን comment ላይ አሳውቁ።
ከየኔታ እግር ስር አይደለም ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ የተማረው ይሁዳ እንኳን ከሐዋርያት ኅብረት ተለይቷል። ሰላም ክርስቲያኖች እንዴት ናችሁ? በሰሞኑ ጉዳይ የሸዋፈራው ቪዲዮ በጣም አነጋጋሪ ሆኗል። ትላንት ይቅርታ መጠየቁ ይታወሳል። እስኪ እናዳምጥ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልጉም፣ እኔ ብፈልግም።
Okay፣ ምንድነው የሸዋፈራውን የይቅርታ አጠያየቅና ሌሎች ጉዳዮችን በተመለከተ ሀሳብ መስጠት አልፈልግም፣ ብዙ ሰዎች reflect ስላደረጉበት። ግን ሁለት ነገሮችን በጣም ማስተዋል በቂ ነው። የሸዋፈራውና የቤተ ክርስቲያንን ቁርኝት መለየት ይቻላል። አሁን ባለው የክርስትና አስተምህሮ ላይ አላስፈላጊ ትችት እየሰነዘርክ ስለሄድክ ወይንም ደግሞ በሌላ እምነት ተከታይ ሆነ በመምህርነት አላስፈላጊ ነገሮች የተናገርክ ስለሆነ ያንተና የቤተ ክርስቲያን ታሪክ በነበር የሚቋጭ ታሪክ ነው። በእኛ አሁን ባለነው early ባለነው የክርስትና ተከታዮችም ያንተ ታሪክ አይወሳም በሙያ ካልሆነ በስተቀር። ሁለተኛው በ12 ሐዋርያትና በይሁዳ መካከል ይሄ ታሪክ ለማስተማሪያነት እስካልሆነ በስተቀር የይሁዳ ታሪክ ክርስትና በሚሰበክበት ቦታ አይሰበክም። ያንተም ልክ እንደዛ ነው። ለማስተማሪያ ልክ እንደ ሸዋፈራው እንዳትሆኑ በሚል ምሳሌ ለማድረግ ካልሆነ በስተቀር ያንተ ታሪክ ከቤተክርስቲያን ታሪክ ጋር የሚቆራኝ ነገር የለውም። በህይወት ይሄ አንድ ሁነት አልፎ ሊሆን ይችላል። የመጨረሻውና ሁላችንም ማስተዋል የሚገባን አንድ ነገር አለ። ሸዋፈራው እያለ ያለው ከየኔታ እግር ስር ተምሯል፣ ሰንበት ትምህርት ቤት አልፏል ምናምን እያለ ነው። ይሄ ማለት ጌታችን ሙት ሲያስነሳ፣ በደረቅ ግንባር ላይ አይን ሲሰራ፣ ብዙ ተአምራትን ሲሰራ አብሮት የነበረ ከእጁ ክቡር ስጋውና ቅዱስ ደሙን የወሰደው ይሁዳ እንኳን ከህብረቱ ተለይቷል። አለቀ። ያ አንተ ወደ ክርስትና እንድትመጣ ፈጣሪ የሰጠህ እድል እንጂ ያንተ የህይወት ገጽታ ግንባታ አይደለም። ስለዚህ ስለ ይቅርታው ሌሎቻችሁ ስላላችሁበት ምንም ማለት አልፈልግም። ግን ኦርቶዶክሳዊም ብቻ ሳይሆን ሌሎችም ቤተ እምነቶች መካከል እዚች ቅድስት ሀገር ላይ እስከኖርን ድረስ መከባበር መኖር አለበት። አመሰግናለሁ።
እኔ ከበደ ወይ አበበ የፈለገውን ነገር ሊል ይችላል። ግን ሁልጊዜም እንደምለው የአቋም ሰው ነኝ። ስለዚህ አቋሜን አስቀምጣለሁ ማለት ነው። ሸዋፈራው ደሳለኝ ይቅርታ ጠይቋል እና እኛ ኦርቶዶክሳውያን ደግሞ ይቅርታንም ፍቅርንም ቤተክርስቲያን አስተምራናለችና ይቅርታውን ተቀብለናል። ነገር ግን አንዳንድ ነገሮችን መናገር እፈልጋለሁ። ታስታውሱ ከሆነ እዩ ጩፋ ቤተክርስቲያንን ሰድቦ ይቅርታ በል ሲባል እንኳን ይቅርታ ልጠይቅ ቀርቶ እጨምርላችኋለሁ ነው ያለን። ወንጌላዊ አማኞች council ኡ ጋር በተነካካበት ጊዜ ይቅርታ እንዲጠይቅ ሲያደርጉት የሚያጣው ጥቅም ስላለ ወጥቶ ከአንዳንድ ነው ይቅርታ የጠየቀው። ስለዚህ ከቤተ ክርስቲያን የሚያገኘውም የሚያጣውም ጥቅም ስለሌለ ይቅርታ አልልም ብሎ ተሳደበ ማለት ነው። ስለዚህ ይቅርታውን ከጥቅም አንጻር ነው ማየው ማለት ነው። ሸዋፈራው ደሳለኝ የሚያጣው ጥቅም ስላለ መጥቶ ይቅርታ አለ። እውነት ነው፣ እኛ ይቅርታን ተቀብለናል። ነገር ግን አሁንም ጥያቄዎች አሉኝ። ሸዋፈራው ደሳለኝ የሚያስተምርበት መድረክ አሮማ የሚባል church፣ የነበጋሻው church። ምክንያቱም አንድ ተማሪ መምህሩን ነው የሚመስለው። ጎበዝ ከሆነ መምህሩን ይበልጣል። መምህሩ ተሳዳቢ ከሆነ ተማሪውም ተሳዳቢ ነው የሚሆነው። ምክንያቱም ሸዋፈራው ደሳለኝ ከቤተ ክርስቲያን የወጡ፣ ቤተ ክርስቲያንን አጥብቀው የሚሰድቡ የሚቃወሟት ሰዎች ጋር ነው የሚውለው። ትምህርቱን የሚማረው ከነሱ ነው፣ የሚያስተምረው እዛ church ነው። ስለዚህ የነዛ ሰዎችን አቋም ነው ያለው። የነበጋሻው አቋም ነው፣ የነትዝታው አቋም ነው ያለው። ቲክቶክ ላይ የምታውቋቸው አንዳንድ ሰዎች ቤተክርስቲያንን ሲተቹ ዲያቆን ነኝ እንደዚህ ነኝ ሲሉ የሚውሉ፣ እዛ አሮማ የሚባለው church ውስጥ ያሉ ሰዎች በሙሉ ቤተክርስቲያንን እንድጠፋ አጥብቀው የሚፈልጉ ሲሰድቡ የሚውሉ ሰዎች ናቸው። ስለዚህ still አሁንም እዛ church ነው ያለው ሸዋፈራው ደሳለኝ። ስለዚህ እነዛ ሰዎች ይቅርታ አላሉም ማለት አንተ ከነሱ የተለየ አቋም አለ ብዬ አላምንም። የምታጣው ጥቅም ስላለ ግን መጥተህ ይቅርታ ብለሃል። ተውኔት የተማርክበት ነው፣ ያደግክበት ነው። ስለዚህ አብረውም ሰይፉ ሾው ላይ የመጡት ሰዎች በሙሉ ጥቅማቸው ስለሚነካ፣ በመላው ዓለም እየዞሩ ያንን ቲያትር ማሳየት ስለፈለጉ፣ ኦርቶዶክሳዊ ደግሞ ቤተክርስቲያንን እየነካ አናይም ስላለ ጋዜጠኛ ቴዎድሮስ ተክለአረጋይ የራሱ የጻፈውን ጽሁፍ ራሱ አጥፍቶታል። ምክንያቱም እዛ ጋም የተናገረው የነካካው ነገር ስለነበር ማለት ነው። ስለዚህ ከጥቅም አንጻር ነው እኔ ይቅርታውን የማየው። ከጥቅምም ይሁን ከማታለልም ከምንም ይሁን አይመለከተንም። እኛ ይቅርታ አድርገንልሃል። የኔ አቋም ግን አሁን የተናገርኩት ነው። የሌሎች ኦርቶዶክሳውያን አቋም ሁሉም የራሱን አቋም ሊወስድ ይችላል። ማየት የሚፈልግ እሱን ማየት ይችላል። አለማየት የሚፈልግ አለማየት ይችላል። ይሄ በሰዎቹ መብት የተቀመጠ ነው።
አዎ፣ እንደሰማችሁት ነው እንግዲህ በእውነት በተለያየ አይነት መንገድ ነው እንግዲህ ሰዎች እየተረጎሙት ያሉት። ያዩት reaction እዛ ላይ በጣም ደስ የማይልና ለሰዎች ሌሎች ሌሎች አይነት ትርጉሞችን የሰጠ በመሆኑ በጣም ሁላችንም ነው ያዘንነው። በእውነት ሁላችንም እንደምታውቁት እንግዲህ መጫወት፣ መዝናናት፣ እንደዚህ የሚያደርጋቸው act ኦቹ ምናምን በሙሉ የምንወዳቸው ናቸው። ለረጅም ዓመት የሰራ ሰው ነው። ብዙ ታሪክ ያለው ነው። በአርቲስቱ በፊልም ኢንዱስትሪውም ትልቅ እንግዲህ አስተዋጽኦ የፈጠረ ትልቅ ሰው ነው። ይህን ሁሉ እናውቃለን። ነገር ግን መስመሩን በመሳቱ በራሱ እንግዲህ ትልቅ ጥፋት አጠፋ ማለት ነው። አርፎ ሃይማኖቱን እምነቱን ይዞ መቀመጥ ሲገባው ነገር ግን ነቀፌታ ወይም ከሌሎች አካባቢዎች ጋር ካሉ ሰዎች ጋር ተባብሮ በፈጠረው እንግዲህ ትክክል ያልሆነ ነገር ይሄ ነገር ተፈጥሯል። አሁን ሲመለስ በስነ ስርዓቱ በአግባቡ ወደ ራሱ ሲመለስ ማለት ነው። ወደ ራሱ ሲመለስ ይሄ ነገር ትክክል አይደለሁም ሲል አግባብ ባለው ሁኔታ፣ ስርዓት ባለው ሁኔታ፣ እንግዲህ ኢትዮጵያውያን ስንባል ስርዓት አለን፣ የምንከባበርበት የራሳችን የሆነ character ኦች አሉን። እነዛን ተጠቅሞ ንጹህ የሆነ ልባዊ የሆነ ይቅርታ ከዛሬ ጀምሮ ይሄን ነገር ብሎ መጨረስ የሚገባውን ነገር እንዳያችሁት እንግዲህ ንጉሥ ሆኖ ራሱን ልይት አድርጎ እዛ ጋር መጥቶ የተናገረው አነጋገር ህብረተሰቡን በጣም በመጥፎ ሁኔታ ነው እንግዲህ እንደገና መልሶ ያባባሰበት ማለት ነው። ለምንድነው ይሄ ነገር እንደዚህ ሊተረጎምበት የቻለው? ይቅርታ ስለምን አስፈለገው ምናምን ሊባል ይችላል። ነገር ግን ይሄ ሁሉ ነገር ያስፈለገው ለምንድን ነው? ሚዲያን ምን ማድረግ ጀምረዋል እነዚህ ሰዎች፣ በተለይ አርቲስቶች ማለት ነው። ልክ አንድ ነገር ሲፈጠርባቸው አይደለም በሃይማኖት ምንም ነገር እርስ በርስም ሲጣሉ ሮጠው ታዋቂ ሰዎች ጋር ሄደው የፈለጋቸውን የልባቸውን ነው የሚናገሩት። አስመስለውም ተናግረውም ይወጣሉ። ከዛ በኋላ የተሳቀባቸው በጣም ብዙ ሰዎች እንዳሉ እናውቃለን። በትዳር፣ በእርስ በርስ ግጭት፣ በምን እንግዲህ ብዙ ተዘርዝሮ ስለማያልቅ ነው እንደዚህ የምላችሁ ታውቃላችሁ። እና በተለይ በተለይ ሰይፉ ጋር ስለማያጣራ ዝም ብሎ አምጥቶ ያስቀምጥልናል፣ እንመለከታለን። ከዛ በኋላ ተበሳጭተን ደግሞ እንወጣለን። ይሄ በጣም ብዙ ጊዜ የተፈጠረ ነገር ነው። ስለዚህ አሁን የዚህም ሰው ሁኔታ ከዛ በምንም የተለየ ነገር መስሎ ስላልታየው ህብረተሰቡ ፍርሃቱንና ጥርጣሬውን ግልጽ አድርጎ አስቀምጧል ማለት ነው። እስቲ ደግሞ በእርግጠኝነት እንደሱ አድርገው ዞር ያሉ ሰዎች አሉ ወይ ለሚለው ደግሞ እንመልከት አንድ ነገር።
እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታውን ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለኝ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክታክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምን የምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ በመሆን ከልብ እናመሰግናለን። በዚህች 5 ዓመት ውስጥ እችን ቤተ ክርስቲያን ያልተሳደበ ነቢይ፣ ያላንጓጠጠ ፓስተር ማግኘት ከባድ። ልክ እንዳንተ ሚዲያ ሲሰጣቸው እናት ቤተ ክርስቲያን፣ ቅዱስ ቤተ ክርስቲያን፣ ተዋህዶ እያሉ ይናገራሉ። ነገር ግን ተመልሰው ግን ወደ ትፋታቸው የሚመለሱ ብዙ ፓስተሮችና ሐዋርያት አይተናል። ለምሳሌ
ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ ብዬ
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሮ። ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው።
እውነትና ሐቁ ይሄ ነው። አንተ ግን የቤተ ክርስቲያን ውለታና እናትነቷን አክብረ በዚህ ልክ ከተቀበልክ ከአንተ ጋር የሚያጋጨን ነገር ምንም የለም። በቃ እኛ ቤተ ክርስቲያን አትንኩብን ነው፣ ሌላ ነገር የለብንም። ግጭታችን ቀዩ መስመራችንን ሃይማኖታችንንና ማህተባችንን እስካልተነካብን ድረስ እኛ ማንም ጋር አንደርስም፣ ማንም ጋር አንደርስም። ስለዚህ የገባህን እውነት ስበክ፣ አገኘሁት ያልከውን ጌታ ተናገር፣ በፈለከው ኃይልና ስልጣን ስበክ። ነገር ግን የሰውን ሃይማኖት አክብር። በተረፈ ልለው የምችለው ነገር ብዙዎች ልባቸው ቅር ብሏቸዋል። አሁንም ትንሽ ይቅርታ የተደበሰበሰች የሆነ dramatic ነገር ያላት ትመስላለች። እሷን ለማስተካከል ሞክር።
ሰላም ጤና ይስጥልኝ። ይህም ቪዲዮ ማድረስ የምፈልገው ለሸዋፈራው ደሳለኝ ነው። በቅድሚያ ይሄ ህይወት ነው እንጂ እንደምትተውነው ድራማው ላይ እንደምትቀልደው ውሸትና ጨዋታ አይደለም። የዘላለም ህይወት ነው። ታዋቂና አዋቂ መሆን በጣም ይለያያል። በጣም ሳቅህ በተሰጠ ጥበብ ጨዋ፣ አስተዳደግ ያልበደለህ ትመስለኝ ነበር። አሁን ግን በምታደርገው ነገር መረንና አስተዳደግ የበደለህ፣ ጨዋነት የጎደለህ በጣም የምታሳዝን ፍጥረት ነው። በጣም የምታሳዝነው በምንድን ነው? ከበፊቱ በደልህ ሁለተኛው አሁን የሰጠው interview በዚህ ቪዲዮ ላይ ቆይተን የምናየው እሱ ከፋ። መጽሐፍ ከዚህ የባሰ እንዳያገኝ ዳግም አትበድላል። አፍህን ከፍተህ እዚያ መንደር እዚያ ሰፈር እግዚአብሔርን ያውቃሉ እንድናለን ይላሉ፣ ነገር ግን የት እንደሚገቡ አያውቁም፣ እኛው ግን እናውቃለን ብለህ አፍህን ከፍተህ ያ ሳያንስ እዛ መንደር ትንሣኤ ይከበራል፣ ግን እንጀራ ልንበላበት ልንጨፍርበት አይደለም ብለህ አፍህን ከፍተህ አሁን ደግሞ ቀርበህ ምን አልክ? እኔ በወንጌል አልበሻሸቅም፣ ወንጌል ብሽሽቅ አይደለም የምስራች ነው። ኧረ እባክህ፣ ኧረ እባክህ ማንን ነው የምታታለው? እኛ እኮ ኦርቶዶክሳውያን ነን፣ ጴንጤ መሰልን? ፕሮቴስታንት እግር ስር ቁጭ አድርገህ የፈለግከውን ንገረው አሜን ይልልሃል። እኛ ግን አንልም። በጣም የሚያሳዝነው በፕሮቴስታንት ሰዎች፣ ፕሮቴስታንትነት የሄዱ ሰዎች ድንግል ማርያም ካልተቃለለች፣ ቅዱሳን ካልተሰደቡ፣ ሰማዕታት ካልተናቁ፣ ካህናት ካልተንቋሸሹ፣ ቤተ ክርስቲያን ካልተነቀፈች ወንጌል የሰበካችኋቸው አይመስላቸው። እሱን ስትሉ ነው አሜን የሚሉ። እናንተ አሁን ደግሞ እኛን እንደ ሕፃን ልታታልለን ምን አልክ? እቺ ቤተ ክርስቲያን እኔ እኮ ወንጌል የሰጠችኝ አስተዳደግ ከበጋሻው የቃረምከውን ማስመሰል ወስደ ለሱ መልስለት። እኛ ላይ አይደለም የምትቀልደው። ከዚህ በላይ አትቅለል። ከዚህ በላይ አፍህን በጭራሽ በጭራሽ አትክፈተው። ምክንያቱም አንተ ገና ለመጽሐፍ ቅዱስ ሩቅ ነህ። ትወናውን ቀጥል። በህዝብ ልብ በህዝብ ድጋፍ የተደገፈ ሙያ ይዘህ እንደዚህ መሆን አልነበረብህ። አንዴ ከህዝብ ልብ ውስጥ ከወጣ የጥበብ ሰው ምን አይነት አደጋ ውስጥ ሊገባ እንደሚችል ታውቃለህ። እሱ ያንተ ምርጫ ነው። ነገር ግን እየቀላመድክ እየዋሸ ዘመንን እንዳትጨርስ እግዚአብሔር ልቦና ይስጥ። ደግሜ እልሃለሁ፣ ታዋቂነት አዋቂነት አይደለምና አርፈህ ቁጭ በል። ደግመህ አትበድል። እኛ ማሾፊያ አይደለም። ሰይፉ እግዚአብሔር ይስጠው፣ ጨዋ ሰው ስለሆነ ነው እድሉን የሰጠ። ትክክለኛ የጥበብ ሰው ስለሆነ ነው፣ መውደቅን ስለማይፈልግ ነው እድሉን የሰጠ። በዚህ አጋጣሚ ሰይፉ እግዚአብሔር ይስጥ። ግን የተናገረው ነገር በሙሉ እውነት አይደለም። ገና ገና መድረኩን ከመርገጡ ነው አፉን በቤተ ክርስቲያን ላይ ያላቀቀው። ሚዛናዊ ሰው ባይሆን ኖሮ ሰይፉ ብዙ ነገር ማድረግ ይችላል እንደ እምነቱ እንደ ኦርቶዶክሳዊነት። ነገር ግን የጥበብ ሰው ነህና ስትወድቅ ማየት ማንም ስለማይፈልግ ነው እድሉ የተሰጠ። ግን የተሰጠህን እድል የበለጠ አጠፋህበት። ይህን ጥቅስ ያዝ። ምሳሌ 21:5 ችኩል ሰው ለመጉደል ይቸኩላልና አትቸኩል። ከመጣው ፖለቲከኛ ጋር ሕሊናህን ሸጠ የኖርከው ሳያንስ አሁን ደግሞ እዛ መንደር ማለት ጀመር። ቀልድህን አቁም። እግዚአብሔር ልቦና እንዲሰጥህ ጸሎታችን ነው።
እንደሰማችሁት ነው። በእውነት ረጅምና በጣም አስተማሪን አስተዋይ የሆነ ነገር ነው እንግዲህ ሲነግረን የሰማችሁት ማለት ነው። በጣም ያሳዝናል። በጣም እኔ በጣም አዝኛለሁ በእውነት እንዴት እንደሚተረጎም ነገሮችን ቀድመው ማወቅ ነበረባቸው ብዙ ሰዎች። በተለይ እድሜያችን እንግዲህ በደንብ እንደዚህ ገፋ ባለ ቁጥር ነገሮችን በደንብ ማስተዋል መቻል ነበረብን እና ለምን ወደ አንድ ነገር ተስበን እንደነዚህ አይነት ነገሮች ውስጥ ገብተን እንደዚህ በህብረተሰቡ መጥፎ የሆነ ስም ይሰጠናል የሚለውን ነገር ማሰብ እንዴት እንደሚያቅተን አላቅም። እና እኔ በእውነት በጣም ነው ያዘንኩት ስለ ሸዋፈራው። በጣም የሚገርመው ያው እንግዲህ ካሉ አርቲስቶች አንዱ በመሆኑ ነው እንግዲህ። እና ግን ምን ይደረግ፣ ጥፋት ጥፋት ነው። ህብረተሰቡ በራሱ በጣም በተለያየ አይነት መንገድ እንግዲህ ተርጉሞታል ማለት ነው። እና ይሄ እውነት ያልሆነ ነገር ህብረተሰብ እንዴት እንደሚያበሳጭ እርግጠኛ ነኝ። ይህን ነገር ከተከታተልክ ወይም መሰሎች ከተከታተሉት በእርግጠኝነት ሰምተህ ራስን አስተካክለህ ትክክለኛ የሆነውን ይቅርታ እንደምትሰጥ እርግጠኛ ነኝ። ምክንያቱም ያለ ህዝብ ሰው አይኖርም፣ ያለ ሰው ያለ አካባቢ ሰው ሰው አይኖርም። በሄድክ በገባህበት ቁጥር ሁሉ የምታያቸው ሰዎች በሙሉ የተለያየ አይነት ሃይማኖት ያላቸው አንድ ኢትዮጵያውያኖች እስከሆንን ድረስ ይቅርታ ለማንም አይከብድም። ስለዚህ ትክክለኛ የሆነ ይቅርታውን ስጥ እላለሁ። ምክንያቱም still ሰዎች ምን እያሉ ነው? በአንተ ንግግርህ ስላልተማመኑ ዝምታቸውን እንደቀጠሉ ነው ማለት ነው። እስቲ ይህንን እንስማ።
ኦርቶዶክሳውያን ይህንን ቪዲዮ ከመቼውም በላይ repost እና copy link ማድረጋችሁን፣ share ማድረጋችሁን እንዳትዘነጉ። እንግዲህ አርቲስት ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታህን ተቀብለናል፣ ፊልምና ቲያትርህን ግን አንመለከትም። እንደው ቢገባህ ምናልባት ከኛ ጋር ያስተዋወቀህ ወይንም ደግሞ የከበርክበት ስምህ ሁሉም ሰው ዘንድ እንዲገባ እንድትከበር ያደረገህ art ወይንም ደግሞ ጥበብ መገኛው ኦርቶዶክስ ቤተክርስቲያን ነበር። እሱን ረሳህና ኦርቶዶክስ ቤተክርስቲያንን ሰደብካት። ከዚያ ደግሞ አሁን የፊልሙ ቢዝነስ ሲቀዘቅዝ ወይንም ደግሞ የምትሰራው ቲያትርና ፊልም እይታ ሲያጣ አሁን ይቅርታ ብያለሁ፣ ይቅርታ ታደርጉልኝ እፈልጋለሁ የሚል ነገር አምጥተሃል። ይቅር ባይ እግዚአብሔር ነው። እኛም ደግሞ የእግዚአብሔር ልጆች ነን። ይቅርታህን አንከለክልም። አንተ ከልብ ከሆነ ይቅርታ የጠየቅከው፣ ከልብ ከሆነ ይቅርታ እየጠየቅከን ያለው፣ እኛም ከልባችን ይቅርታ እናደርግልሃለን፣ እንወድሃለን፣ እናከብረሃለን። እግዚአብሔር ፊቱን አብርቶልህ ወደ እውነተኛዋና ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትመለስ እንጸልይልሃለን። ግን አንድ ነገር ልናስተውል የሚገባ ኦርቶዶክሳውያን አንድነታችን ነገም ያስፈልጋል። አንድነታችንን አጠናክረን ልንቀጥል ያስፈልጋል። ማንኛውም በኪነ ጥበብ ውስጥ ያለፋችሁ ወይንም ደግሞ በኪነ ጥበብ ውስጥ ያላችሁ እህቶችና ወንድሞች አሁን ተከብራችሁ አሁን ተወዳችሁ እንድትኖሩ ያደረጋችሁን ጥበብ ደግሞ ያገኛችሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን እንዳትዘነጉ። እኛ አንተን ይቅርታህን ተቀብለናል፣ ፊልሞችን ግን አናይም።
አሁ እንግዲህ እንደሰማችሁት ነው። በእውነት ሁሉም ሰው still አናይም ነው የሚለው። በጣም በሚገርም ሁኔታ ያንተን ነገር አንፈልግም በቃህን ነው እያለ ያለው እና ከዚህ ውስጥ ለመውጣት እንደው እግዚአብሔር ይርዳህ፣ ንስሐ ግባና የተቻለውን ያህል አርግና ኢትዮጵያን ሕዝብ ይቅርታ ጠይቅ። እንደ መንግስት እንደ ምናምን እንደ ሌላው አካባቢ ላይ እንዳለ የህብረተሰብ መናቅ አንተም አንድ ላይ ተሰብስበህ የምትንቅ ከሆነ የማይሆን ነው። ይሄ ህዝብ ነው። ትንሽም ቢጎዳ በብዙ አይነት ነገሮችም ይሄ ሃይማኖት ቢነካ፣ ነገር ግን still ህዝብ የሞላበት እስከሆነ ድረስ ዝምታውን ከሰበረ በምንም ታምር መመለስ አይቻልም እና በተቻለ መጠን ይህን ቪዲዮ የምትሰማ ከሆነ ራስን አስበህ ወደ መስመርህ ተመለስ ነው የምለው። በተረፈ ውድ የክርስትና እምነት ተከታዮቼ እኛ ይቅርታ ሰጪዎች ነን። ነገሮችን አይተን አመዛዝነን የምንሰራ ሰዎች ነን። አምላካችን የሰጠን አንዱ ትልቅ ነገር ቢኖር ይቅርታን መስጠት ነው። ስለዚህ ይህን ነገር በደንብ አስተውለን ከሱ የሚመጡትን ነገሮች ተከታትለን የሚፈለገውን ነገር ለማድረግ ዝግጁ እንሆናለን ማለት ነው በእርግጠኝነት። በተረፈ የራሳችሁን comment ስጡበት። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ ደግሞ ቤቴን ጎብኘት ጎብኘት አድርጉ እያልኩ ልሰናበታችሁ። አንድ ቀር ያለች እሷን አሰምቼ ልለያችሁ። መልካም ጊዜ ይሆንላችሁ።
ያረፈደው አራዳ ያረፈደውን ይቅርታ ይዞልን መጥቷል። ጥቅሙ ሲነካበት አዳራሹን ትቶ መጥቷል ለይቅርታ። ድራማው እንደቀጠለ ነው። ያንተ ፊልሞች ያንተ ቲያትሮች አልታይ ሲሉ እውነት ነው ኦርቶዶክስን ይቅርታ መጠየቅ አለብኝ ብለህ ሳይሆን የመጣኸው የትዕቢት ይቅርታና የይምሰል ይቅርታ ይዘህልን መጥተሃል። ዛሬም ነገም ሁሌም ለሌሎቻችሁ የሚድረስ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየነኩ ፊልሜን እዩልኝ፣ ቲያትሬን ተመልከቱልኝ የሚባል ነገር የለም። የሰጠኸው ይቅርታ ጥቅምን የተመረኮዘ ስለሆነ አሁንም አልተቀበልነውም።